ይጋፈጧታል እንጂ ለምን እወጣለሁ? አልወጣም። የማንም ገንዘብ አሳዳጅ ኢየሱስን ጋርዶ አልወጣም። ቁጭ ብዬ እጋፈጣለሁ። ኦርቶዶክስ ቤተክርስቲያን ውስጥ የግል ሀሳባቸውን የጻፉ የሆነ ሰዓት ላይ ብድግ ብለው ስብሰባን መጽሐፍ አድርገው ያሳተሙ ሰዎች አሉ። ኦርቶዶክስን የማያውቁ፣ ኦርቶዶክስ በጭራሽ ማትቀበላቸው።
ብቸኛው ስም ኢየሱስ ይባላል። መንፈስ ቅዱስ ኢየሱስን ስለገለጥክልን እናመሰግናለን። እንደገና ደግሞ በልባችን
አንድ ሰው ወደ ሌላ ሃይማኖት ሲቀይር ለነፍሱ ብሎ እንጂ ለስጋው ብሎ አይደለም። የስጋውን life ለማመቻቸት ብሎ አይደለም። እንዳልክን ካያችሁት ገና ፕሮቴስታንት በሆነ በሳምንቱ ወደ 500,000 ብር ነው የተሰበሰበለት።
በርምልጊዮስ ይቼ ገብርኤልን አይቸው እንደገና ደግሞ ሲኦልን አየዋት። ታፍሩም እንዴ? ስላሴን አየዋቸው። ጥጋብ እኮ ነው። እኔ እንደው አንድ መርጌታም በህልሜ አይቼ አላውቅም። እንዴ እንኳን ስላሴን እንዴ ነውር አይደለም? ነውር እኮ ነው።
ክበር ባለኝ ነገር፣ ክበር ባለኝ ነገር፣ የለም ከኔ ምለው ሁሉ ካንተ ነው። የለም ከኔ ምለው ሁሉ ካንተ ነው።
ሰላም ጤና ይስጥልን። የተከበራችሁ የውዳሴ ማርያም ሚዲያ ቤተሰቦች እንደምን ከረማችሁልን? እግዚአብሔር ይመስገን እኛ በጣም ደህና ነን። ከሳምንት ቆይታ በኋላ ተመልሰን ተገናኝተናል። ዛሬም ስንመለስ እንግዲህ ሰሞኑን ወቅታዊ የሆኑ ልዩ ልዩ ኦርቶዶክሳዊ ይዘት ያላቸውን ፕሮግራሞች አሰናድተን ወደ እናንተ አቅርበንላችኋል። ከእናንተ የሚጠበቀው ይህንን ፕሮግራም እስከ ፍጻሜ ድረስ መመልከት ነው። ለዚህ አስተማሪና ቁም ነገር አዘል ቻናል ደግሞ አዲስ የሆናችሁ ካላችሁ ይህንን ቻናል subscribe በማድረግ አብራችሁ እንድትሆኑና አገልግሎቱ እንድትደግፉ በአክብሮት እንጠይቃችኋለን። እንደተለመደው ይህንን ቪዲዮ መመልከት ስትጀምሩ like በማድረግ ጀምሩ። እግዚአብሔር አምላክ ከሁላችን ጋር ይሁን። ከፕሮግራሞቹ ጋር መልካም ቆይታ።
ደግሞ ሰው እንደው መጥቶበታል። በየጸበሉ እየሄደ ስላሴ ተገለጠልኝ፣ በርምልጊዮስ ይቼ ገብርኤልን አይቸው እንደገና ደግሞ ሲኦልን አየዋት። እንዴ ስነ ስርዓት መያዝ አለባችሁ። እውነቴን ነው። እየሄዳችሁ በዚህ ቆይ ስነ ስራዬ ብዬ አንድ ቀን ስለዚህ ጉዳይ እንማማራለን። እንደው አታፍሩም እንዴ? ስላሴን አየዋቸው። ጥጋብ እኮ ነው። እኔ እንደው አንድ መርጌታም በህልሜ አይቼ አላውቅም። እንዴ እንኳን ስላሴን እንዴ ነውር አይደለም? ነውር እኮ ነው። እግዚአብሔር ይምራል አይምርም? ይምራል በሉ። ፈውስ ይሰጣል አይሰጥም? ይሄ ስላሴን አየዋቸው የምትሉትን ነገር ግን እረፉ። እግዚአብሔርን አየሁት በዚህ በራይ ምን ልታደርገው ነው የምታየው? ሳያዩ የሚያምኑ ምንድን ናቸው? አመንዝራ ትውልድ ምን ይሻል? ምልክት ይፈልጋል። ምን ሊያደርግላቸው? እግዚአብሔርን አየሁት ማርያምን አይ እንደው አደፋፈራችሁ። ድንግል ማርያም በህልም የመታ ወይም እኔ እንደው አንድ ሙያ አይቼ አላውቅ፣ አንድ አባ አይቼ አላውቅ። እንኳን እመቤታችን ላይ በህልም የጭራሽ ድፍረታችሁ በጣም እንደው ምዕመናን እኮ እንደው እናቴ በጣም ሞገሳችሁ እንደው እውነት ነውር ነው። አዛኛ እንደዚህ እንደዚህ እግዚአብሔር ታይቶኝ እንደዚህ ታው ሰይጣን ነው የሚያላግጥባችሁ። ሰይጣን ይኸው ዮስቴናን መስሎ መጣ። ማንን መስሎ መጣ? ማንን መስሎ መጣ? ያስመስላል። እስመ ለሊሁ ሰይጣን ይትሜሰል በመላከ ብርሃን። ሰይጣን ራሱ የብርሃን መልአክ እስኪመስል ድረስ ራሱን ይለውጣል ተብሎ ተጽፏል። ራሱን ይለውጣል ብሏል። እዚያ ሄዳችሁ እኔ እንደው በርምልጊዮስ ይቼ ገብርኤልን አይቸው እንደገና ደግሞ ሲኦልን አየዋት። ነውር ነው። አሁን የዛሬ ስንት ዓመት ነው? በ2004 አካባቢ እዚህ ይፋግ አካባቢ የሆኑ ህፃናት መጥተው ነበረ እና የሆኑ ህፃናት መጥተው በቃ በቅተው ሰማይ ሄደዋል ተባለ። ኧረ ተው በሕግ አምላክ ምን እንደኔ ሊወግሩኝ ነበር። ባህር ዳር መናኸሪያ አንድ ቀን በድንጋይ ሊለኝ አንድ ወጣት በእውነት ማለት መናፍቅ ነህ እንዴ አለኝ። ኧረ እባክህ አይደለሁም። ለምንድን ነው ነውር ነው ብዬ ተናግሬ ነው። ምንድን ነው ያሉ? ከአምስተኛው ሰማይ ስንደርስ አሉ እነዚህ ህፃናት ጥቋቁር ሰዎችን አየን አሉ። ምንድን ነው እነዚያ ጥቋቁር ሰዎች ሲባል የተኮነኑ ሰዎች። አምስተኛው ሰማይ እንኳን የተኮነኑ ሰዎች መላእክት እንኳን መግባት አይችሉም። አምስተኛው ሰማይ እኛ ጻድቃን ራሱ አልገቡም እኮ አብርሃም ራሱ አልገባም። ያሉ ገነት ነው። አምስተኛው ሰማይ ሰባት ሰማይ አለ። ገና ይሄ ዓለም ሲያልፍ ነው እኛ ራሱ እንደው ፈቅዶ ከገባን የምናየው። ጻድቃንም አይገቡ እንኳን አጣን። ይሄ ሁላችሁ የሚያስደንቀው እኮ ይሄ ነው። አሪያ ሰው ግን አይሰማ። እግዚኦ ተገልጦላቸው፣ ኧረ ውሸት ነው ሊገለኝ እኔ እንደው በእውነት በገልጋይ ነው ያተረፍኩት። እና ይኸውላችሁ ከእንደዚህ ያለ ይሄ ተገለጠልኝ ምናምን እንደዚህ እንደዚህ አትበሉ። ስጋዬን የበላ በሉ፣ ደሜን የጠጣ እኔ ከእርሱ ጋር እኖራለሁ እርሱም ከእኔ ጋር ይኖራል። ስትቆርቡ ክርስቶስ ከማን ጋር አለ? አናኒ ስቆርብ ክርስቶስ ከማን ጋር እኔ ጋር አለ የለም? እና እኔ ጋር ካለ በህልሜ በውጭ የማየው እንዴ ለምንድን ነው እንዴ? እኔ ጋር እያለ ና በውጭ በዚህ በአይኔ ልይህ እዚህ ውስጥ እያለ በውጭ ልይህ ትላለህ እንዴ?
እናንተ ምን ድራማ ነው ፊልም ነው የምትፈልጉት? እውነቴን ነው። በእግዚአብሔር አይቀለድም። እግዚአብሔር አብሮን ይኖራል። ኧረ በሉ በሉ፣ አብሮህ እኮ ነው ያለው። ዮሐንስ ወንጌል ምዕራፍ 6 ቁጥር 51 ላይ ስጋዬን የበላ እኔ ከሱ ጋር እኖራለሁ። ቁረቡ፣ አብሯችሁ ይኖራል። በቀር በብልጣብልጥነት የሆነች ብር አጠራቅመ የሆነ ጸበል ሂደህ እዚያ ተጠምቀ መጥተህ ክርስቶስን ስላየኸው ነው የምትድነው አይደለም። አይታይም። እዛ ሰይጣን ነው የሚቀልደው። ጸበሉን ይፈውስበታል። እግዚአብሔር በዚያ ስራ ይሰራል። እንትናን አየሁት፣ እንትናን አየሁት። ደግሞ ሲጀመር እዚያ ጸበል ገብቼ የደገሙብኝ ሰዎች እነማን እንደሆኑ አየኋቸው። ተው እንጂ እግዚአብሔር እንደዚህ ያደርጋል። ቆይ ልንገራችሁ፣ እግዚአብሔር ይኸውላችሁ አንድ መፍትሄ ሲፈታ ሌላ ችግር አይፈጥርም። እስኪ በሉ አንድ ችግር ሲፈታ በሉ ሌላ ችግር ይፈጥራል? አይፈጥርም። ሐኪም ነው እንደዛ የሚያደርግ። የኩላሊት መድኃኒት ሲሰጥህ ጨጓራህን እንዲያማህ አድርጎ ነው የሚሰጥህ። ለምንድን ነው? ሌላ ጊዜ ደግሞ ጨጓራዬን ብለህ ሐኪም ቤት እንድትሄድ ነው። Company ው ካለዚያ ይከስራል። እንዲያተርፍ ስለሚፈልግ ነው። ስለዚህ የልብ በሽታ ስትታመም የጉበት እንዲያምህ ተደርጎ ነው የሚሰጥህ። ይኸውላችሁ side effect አለው ያው ያው ብሎ ነው ሐኪሙ የሚሰጥህ። እግዚአብሔር ግን የእግዚአብሔር መፍትሄ ግን side effect የለውም። ቋሚ መፍትሄ ነው የሚሰጠው። ይኸውልህ እዚያ ውስጥ ጸበሉ ውስጥ ገብታችሁ ችግራችሁን መፍታት አንድ ነገር ነው። የደገመባችሁ ገሌ ነው ማለት ግን ሰውየውን እንድትጠላው ማድረግ ነው አይደለም። ስለዚህ እግዚአብሔር ሌላ ችግር ይፈጥራል አይፈጥርም። እንደዚያ ያለ ነገር አያደርግም። ሲኦልን አሳየኝ ገነትን አይቼው መጣሁ። በፍጹም ሲኦልና ገነት እዚህ መጽሐፍ ቅዱስ ላይ ተምረነዋል። እና የእግዚአብሔር ቤተሰቦች ሲኦልም ገነትም በእጃችን የያዝነው። እዚህ በኋላ እንደ ዮስቴና እያስመሰለ የስላሴን ስዕል እያስመሰለ የማርያምን ስም እያስመሰለ የቅዱሳንን ስዕል እያስመሰለ እዚያ ውስጥ እየገለጠ የሚቀልደው ሰይጣን ነው። ዝም ብላችሁ ጸበል ተጠምቃችሁ እግዚአብሔር ማረኝ ብላችሁ ኑ። ይሄን አልቃወምም። ከቃሉ ጋር ናችሁ። ዮስቴናን መስለው መጡ መስለው መጡ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኢትዮጵያውያን ኤርትራውያን፣ እኔ ዘማሪ ዲያቆን ኃይለማርያም ነኝ። ወደ ታምረኛው በርሜል ቅዱስ ጊዮርጊስ ሁልጊዜም ጉዞ እናደርጋለን። እንደምታውቁት በዛሬው ዕለት ግን እጅግ በጣም የሚዘገንና የሰማዕቱ የቅዱስ ጊዮርጊስን ታምር የማይገልጽ እንዲሁም ደግሞ የሰማዕትነቱን ስራ የማያደንቅ አንድ አባታችን አባ ገብረ ኪዳን እጅግ ገብርኤልን አየው መድኃኔዓለምን አየው እያላችሁ አትዘባርቁ ብለው መጀመሪያ ስለ ጸበሉ ወጥተው ገብተው ጸበሉን ሳይጠመቁ ሳያዩት እጅግ መንፈሳዊ ወንድሞችና እህቶቻችንን ያሳዘነ እንዲሁም ደግሞ በመላው ዓለም ሆነው መጥተው ለመዳን የሚጓጉ ሰዎችንም ጭምር ልባቸውን የሰበረ ነውና በጣም አዝኛለሁ። እንደ አንድ ክርስቲያን፣ እንደ አንድ መንፈሳዊ ሰው፣ እንደ አንድ ዲያቆን በጣም ነው ያፈርኩት። ምክንያቱም ከሳቸው ይህ አይጠበቅም። ብዙ ሰው የሚከተላቸው በቲክቶክ በቅርብ ጊዜ የወጡ ሰው አባትና ረዥም ጊዜ እንዲህ ሰው ታወቃቸው በኋላ ያልሆነ ነገር ከመተንፈስ ይልቅ የአካሄድ ስህተት ካለበት የአካሄድ ስህተት መንቀፍ ሲችሉ፣ ነገር ግን እላፊ የማይባል ነገር እያሉ ዛሬ እጅጉን በጣም ብዙ ሰው ሲደውል ነው አለ። ነገር ግን ይህን ደግሞ በቪዲዮ ለሁሉም ሰው እንመልሳለን። እንግዲህ እንደተናገሩት እኔ ገብርኤል ላየው መድኃኔዓለም እኔ መርጌታም አላየው ነው ያሉት። እሳቸው ያላዩ እንደሆነ ጻድቃኔ ማርያም ስንሄድ ጻድቃኔ ለሰዎች እንደየሁኔታቸው ጋብቻቸውን ቅዱስ ጋብቻ የምትፈቅድላቸው ተገልጣ የምታያቸው በራእይ የምታያቸው ዛሬም ደርሳለች። እንዲሁም ደግሞ በተለያዩ ገዳማት እንዲህ አይነት ነገር ይደረጋል። እዚያ ጠበል ግን ማንም ሰው ይሰወራል። እንደዛ ከሆነማ አይሰውርም ወይም ደግሞ በቁልፍ ነው ወይም በጄኔሬተር ነው ከሚሉ ሰዎች ምንም አያንሱምና በመላው ዓለም የምትገኙ ኦርቶዶክስ አማኞች ባላችሁበት ተረጋግታችሁ እንድትጠብቁ በቪዲዮ ምላሹን በደንብ አድርገን መልሰዋለን። ምናልባትም ሰው ወደ ከተማ ከወጣ የሚናገረውን አያውቀውምና በጥንቃቄ ሌሎች አባቶችም ስላሉበት ሌሎች አባቶች ደግሞ ስለ በርሜል በደንብ አድርገው ስለመሰከሩ፣ ስለዚህ በትዕግስት ጠብቁ። የምትጠመቁም የተጠመቃችሁም ሰላም።
ክቡራን ውድ ቤተሰቦቻችን እንደተመለከታችሁት ሁለቱም የሃይማኖታችን የኢትዮጵያ ኦርቶዶክስ ተዋሕዶ አገልጋዮች ናቸው። አባታችንም እንደምታውቋቸው ሰባኪም ናቸው። እንዲሁም ደግሞ ወንድማችንም ደግሞ እንዲሁም ዲያቆንም አገልጋይ ነው። በዚህ ጉዳይ ላይ እንግዲህ የተለያየ ሁለት የሚቃረን ሀሳብ ሰጥተዋል ማለት ነው። በመሆኑም ከዚህ ዙሪያ ላይ እንደተረዳችሁት አንድ ሰው የተለያየ አመለካከት ሊኖረው ይችላል። ስለዚህ ይሄንን ነገር ከግል ምልከታ አንጻር ነው ማየት ያለብን ወይንስ ከቤተ ክርስቲያን አስተምህሮት አንጻር ነው መመልከት መቻል ያለብን የሚለውን በደንብ አድርገን መለየት መቻል አለብን። ምክንያቱም ይህ ነገር በተለያዩ ምዕመናን ላይ ተጽዕኖ ሊያመጣ ይችላል። ምክንያቱም ይሄንን ነገር መጠው ለመፈወስ ቤተክርስቲያኑ ድረስ ጸበሉ ድረስ መጠው ለመቀደስ ለመፈወስ የሚፈልጉ ብዙ ሺህ ምዕመናን እንዳሉ መዘንጋት የለበትም። እንዲሁም ደግሞ ገና ወደ ኦርቶዶክስ ሃይማኖት የገቡ አዳዲስ አማንያን እንዳሉ መገንዘብ መቻል አለብን እና አባታችንም በዚህ በኩል ያስተማሩት ትምህርት አለ። በዚህ ዙሪያ ላይ እውነት ነው። ማንም ቅድስና ኑሮት እግዚአብሔርን ሊያይ የሚችል I don't know ያለ አይመስለኝም። እንዲሁም ደግሞ ስላሴን አየው። ይሄ ቅድስና ይጠይቃል። ዝም ብሎ ከመሬት ተነስተን ስላሴን እግዚአብሔርን ማየት አይቻልም። ይሄንና ይሄም በአባታችን በኩል ስናይ ይሄ አንድ ትክክል የሆነ ነገር አለ። በዚህ በኩል ስናይ ደግሞ ወንድማችንም ደግሞ እዛው አካባቢ ላይ ሲያገለግል የነበረ፣ ጸበልተኞችን ሲያስተባብር የነበረ ነው። ተአምራት የተደረጉላቸው የተፈወሱ ሰዎች ብዙ አሉና ያንንም ምስክርነት ሲሰጡ ሰዎች ወደዚያ ስፍራ መጥተው እንዲድኑ፣ እንዲቀደሱ፣ ፈውስ እንዲያገኙ ማበረታታት ምስክርም ነው ማበረታታትም ነው እና ይሄንን ነገር ግን ወደ ሚዲያ ማምጣት እንደኔ ተገቢ አይደለም ብዬ ነው የማስበው። ስለዚህ ይሄንን ነገር መመልከት መቻል ያለብን ከነዚህ ሁለቱ አገልጋዮች የግል ምልከታ ትምህርት ነው ወይንስ ከቤተ ክርስቲያን አስተምህሮት አንጻር ነው የሚለውን በደንብ አድርገን መለየት መቻል። አንዳንድ ምዕመናኖች ለሁለት ተከፍለው በዚህ ጉዳይ ላይ ሲከራከሩ እንመለከታለን በጸበሉ ስፍራ ላይ። እርግጥ ነው እግዚአብሔር ያድናል፣ እግዚአብሔር ይፈውሳል። ቅዱስ ጊዮርጊስም በአማላጅነቱ በተራዳይነቱ ከእግዚአብሔር በተሰጠው ጸጋና ቃል ኪዳን መሰረት ያድንናል። ይሄ ምንም ጥርጥር የለውም። ነገር ግን ይሄንን ነገር ይሄ አጠራጣሪ ነገሮችን አሻሚ ነገሮችን ወደ ሚዲያ ማምጣት ተገቢ አይደለም። ይሄንን ነገር የአካሄድ ስህተት ካለበትም ወደ ቤተክርስቲያን ቀርበን ወይም ተገናኝተን፣ ያው ስርዓት አለው እንደምታውቁት፣ ዝም ብሎ በሜዳ በአደባባይ ላይ የሚናገር ነገር አይደለም እንደዚህ አይነት ነገር። ስለዚህ አንድ ምስክርነት የሰጠን ምዕመን፣ የተፈወሰለትን የተደረገለትን ነገር የተናገረ ምዕመን እዚህ ጋር ደግሞ መጥቶ መንቀፍ ተገቢም አይደለም። የተጋነነ ነገርን ደግሞ ምስክርን መስጠት ተገቢም አይደለም። ስለዚህ ይሄንን ነገር ወደ ሚዲያ ማምጣት ሳይሆን ወደ ቤተክርስቲያን እንደምናውቀው እንደ ቤተክርስቲያን እንዳስተማረችን አባቶቻችን እግር ስር ሆነን ማስተካከል ያለብን ነገር እኛው እርስ በርሳችን ማስተካከል መቻል አለብን እንጂ ለጠላት ቤታችንን አሳልፈን መስጠት የለብን። እንግዲህ እንደምትመለከቱት የተለያዩ social media ላይ በበርሜል ቅዱስ ጊዮርጊስ ጸበል ቦታ ላይ በሚናገሩ ምስክርነት በሚሰጡ ሰዎች ላይ የተለያዩ አስተያየቶች እየተሰጡ ይገኛሉ እንደተመለከታችሁት። እና ይሄ ነገር አንዳንድ ጊዜ ሰዎችን ሊያበረታታ ይችላል፣ ወደዚያ ስፍራ እንዲመጡ ሊያደርግ ይችላል። ነገር ግን ደግሞ በእውነትም ደግሞ እግዚአብሔርን ሊያይ የሚችል፣ ስላሴን ሊያገኝ የሚችል ምን ያህል የቅድስና ጫፍ ላይ ቢደርስ ነው? ይሄንን እንግዲህ እናንተም ልትታዘቡት ይገባል። እና ከሁለቱም አንጻር ግን ስንመለከተው ይሄንን ነገር በሚዲያ ሳይሆን ማስተካከል ያለብን በቤታችን በራሳችን መሆን መቻል አለበት። እና ይሄንን ነገር እየታዘብኩኝ ነው። አንዳንድ መምህራን ተመልክታችሁ ከሆነ አስተምህሮታቸው እንትናቸው የሚለያዩ አሉ። እዚህ ጋር የተማራችሁትን ነገር አንዱ መምህር ደግሞ ሲቃረነው ሌላ ደግሞ አድርጎ ሲያስተምሩ ታገኙታላችሁ። እና ይሄ ሚዲያ social media የምንለው በደንብ manage አድርገን ካልተጠቀምንበት ይሄ አደጋው በጣም ከባድ ነው የሚሆነው እና ይሄንን ነገር እንድታስቡበት ነው። እናንተስ በዚህ ዙሪያ ምን ተሰማችሁ? እስቲ በተለይ በበርሜል ቅዱስ ጊዮርጊስ ጸበል ቦታ ላይ በሚናገሩ ምስክርነቶች ላይ ምን አይነት ሀሳብና አስተያየት አላችሁ? ምስክርነት የሚሰጡት ሰዎች ትክክል በእውነት ስላሴን አግኝተዋል፣ እግዚአብሔርን አግኝተዋል፣ ቅዱስ ጊዮርጊስን ቅዱስ ሚካኤልን አይተዋቸዋል ነው ወይንስ አባታችን እንዳሉት ተገቢ አይደለም? እናንተስ ምን አይነት ሀሳብና አስተያየት አላችሁ የሚለውን በ comment ላይ በጨዋነት አስቀምጡልን። ይሄን ነገር ያቀረብኩላችሁ እንድንታዘበው እንድንማማርበት ነው እንጂ አባታችን ትክክል ናቸው፣ ወንድማችን ትክክል ነው፣ አባታችን ስህተት ነው እንዲህ ብዬ ለይቼ ለማቅረብ አይደለም። እኔ የታዘብኩትን ነገር ያየሁትን ነገር መስተካከል ማድረግ ያለብን ነገር እንደ ሀሳብና እንደ አስተያየት ነው ያደረግኩት እየተናገርኩት። እናንተም የተሰማችሁን ይሄ ይሄ መሆን አለበት የሚለው ለሃይማኖታችን የሚበጀውን ነገር በ comment ላይ ሀሳባችሁን አስቀምጡልን፣ እንመለከተዋለን።
የሚሰብር ብቸኛው ስም ኢየሱስ ይባላል። መንፈስ ቅዱስ ኢየሱስን ስለገለጥክልን እናመሰግናለን። እንደገና ደግሞ በልባችን ኢየሱስን አፍስስልን።
ይገርማል። የሰው ልጅ ግን በቃ ሃይማኖትን በቀላሉ እንደ ካልሲ ነው የሚቀያየረው። ዛሬ ይህንን ፕሮግራም ያቀረብኩላችሁ ስለ እንዳልክ ላወራችሁ አይደለም። ምንም አይመለከትንም። እሱ የፈለገውን ሙስሊምም የተለያየ ነገር በድንጋይም በእንጨትም በፈለገው ሊያመልክ ይችላል። እሱ አይመለከትንም። ዛሬ ግን ይሄንን ፕሮግራም ያዘጋጀሁላችሁ ውድ ኦርቶዶክሳውያን ስለኛ ጉዳይ እንድናወራ ነው፣ ስለ ራሳችን ጉዳይ።
ስንቶቻችንን ሃይማኖታችንን የምናውቃት? ስንቶቻችንን ሃይማኖታችንን ጠንቅቀን ጸንተን የያዝናት? ይሄ ልጅ ከዛሬ ከዚህ ይሄንን ሃይማኖቱ ከመቀየሩ በፊት ይሄንን ነገር ተናግሮ ነበር። ተመልከቱት እስቲ።
እኔ መጽሐፍ ቅዱስ ከሚለው ውጪ ወደዚህ ወደዛ ማለት አልፈልግም። እኔ በግሌ እንግዲህ እኔ ኦርቶዶክስ ነኝ አይደለም ተብሎ ደብዳቤ ተጽፎብኝ ያውቃል። አይ ማተቡን ያሳይ ተብሏል። ይሄው ጽድት ያልኩ ኦርቶዶክስ ያውም የገባኝ ውጣ ብትለኝ ራሱ አልወጣም። ለምን አባ ነው የምወጣው? እንደውም ለወጡት ለነ በጋሻው ምናምን ለነ አንቀጸ ብርሃን መርጌታ አዝናለሁ። ለምን ይወጣሉ እርሶ? ቁጭ ብለው እዚህ ይጋፈጧታል እንጂ ለምን እወጣለሁ? አልወጣም። የማንም ገንዘብ አሳዳጅ ኢየሱስን ጋርዶ አልወጣም። ቁጭ ብዬ እጋፈጣለሁ። ለምን እወጣለሁ? ተረት እየነገርከኝ ተረት ነው ብዬ እነግርሃለሁ።
እንዲህ ብሎ ምሎ ተገዝቶ ዝቶ ነበር። ነገር ግን ያለ እውቀት ከሆነ ግን መጨረሻው ይሄ ነው የሚሆነው ማለት ነው። ስለዚህ ዛሬ ስንቶቻችን ይሁን ሃይማኖታችን የምናውቀው? ሁሌ ነጠላ ለብሰን መመላለስ ብቻ፣ ሁሌ መዘመር ብቻ፣ ሁሌ ማስቀደስ ብቻ፣ ግን ተዋህዶ ሃይማኖታችንን የምናውቀው ስንቶቻችንን? እስቲ እንደው ይቅርታ አድርጉልኝና የእንዳልክን ያክል ኦርቶዶክስን እናቃታለን? ግን እንደው ለጥያቄው ግን ይቅርታ፣ ግን እውነቴን ነው። እውነት እውነት እንነጋገር ከተባለ ለምን እንወሻሻለን? የእንዳልክን ያክል ስለ ኦርቶዶክስ ያክል የምናውቀው እውቀት አለን? ትንሽ እንኳን ስለ ሃይማኖታችን እናውቃለን? ይሄንን ዝም ብዬ አይደለም ከመሬት ተነስቼ የተናገርኩት። እስቲ ይሄንን ነገር ተመልክተን እንመለስ።
ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱሳን ወይም እመቤታችን ያማልዳሉ ወይስ አያማልዱም ብላ ታስተምራለች?
ያማልዳሉ።
ያማልዳሉ።
አዎ ያማልዳሉ።
ማብራራት እንችላለን። ምሳሌ አሁን ፕሮቴስታንቱ ዓለም አያማልዱም ነው የሚለው አይደል? እስኪ እኛ ደግሞ ያማልዳሉ እንላለን። እንደው ማብራራት እንችላለን እንዴት?
እኛ ማብራራታችን
አያችሁት አይደለም? ሃይማኖታችንን እንወደዋለን እንጂ አናውቀው የምንለው ለዛ ነው ማለት ነው። ስለዚህ የተከበራችሁ ውድ ቤተሰቦቻችን ሃይማኖታችንን እንወዳለን የምንለው ሃይማኖታችንን እናውቃታለን የምንለው እንዲሁ በስሜት በዘፈቀደ ሳይሆን መሰረታዊ የሚባሉ የኦርቶዶክስ ተዋህዶ ሃይማኖትን ኦርቶዶክስ ሊያስብሉ የሚችሉ መሰረታዊ ትምህርቶችን፣ አስተምህሮቶቿን፣ ቀኖናን፣ ዶግማውን በደንብ ማወቅና መገንዘብ መቻል አለብን ማለት ነው እንጂ ዝም ብለን በስሜት እንዲሁ በዘፈቀደ የምንመላለስ ከሆነ አይሆንም። መጨረሻችን ሄዶ ሄዶ እንደዚህ ነው የሚሆነው ማለት ነው። እንደምታውቁት እንግዲህ እንዳልክ ዲያቆን ነበረ የሚባል ነው። ብዙ ነገር የቆየ አገልጋይ ነው የሚባል ነው። ግን በስተመጨረሻም ያልሆነ ቦታ ወድቋል ማለት ነው። ካህናቶችን መውሰድ ትችላላችሁ፣ ሊቃውንቱንም መውሰድ፣ ዘማሪያንም ሰባኪያንም መውሰድ ትችላላችሁ። መጨረሻው ልክ እንደነ ትዝታውና ፓስተር መጨረሻው ያላማረ ነው የሚሆነው። ይሄ ግን መሆን መቻል ያለበት ምንድን ነው? መማርና ማወቅና መገንዘብ መቻል አለብን ማለት ነው። ስለዚህ ቢያንስ መሰረታዊ የሚባሉ አምስቱ አዕማደ ምስጢራት፣ ስለ ድህነት፣ ስለ ስግደት፣ ስለ ነገረ ክርስቶስ፣ ስለ ነገረ ማርያም እያንዳንዱን ነገር ስለ ስርዓተ ቤተክርስቲያን ማወቅና መገንዘብ መቻል አለብን። ሁሉንም ማወቅ አለብን ማለት ወይም ደግሞ ሁሉንም ልናውቅ ይገባል። ከቻልን ሁሉንም ብናውቅ መልካም ነው። ነገር ግን ቤተክርስቲያን ሰፊ ነች፣ እንዲህ ነች ተብለን የምታልቀው ነገር አይደለም እና ቢያንስ በየደረጃ መሰረታዊ የሚባሉ ነገሮችን ለሃይማኖታችን መሰረት የሚባሉ ትምህርቶችን ማወቅና መገንዘብ ግድ ይለናል። ምክንያቱም ሃይማኖታችን የደም ስራችን ነች እንጂ በስሜት ብቻ መንቀሳቀስ መቻል የለብን። የምንዘምረው፣ የምናስቀድሰው፣ የምንሰብከው፣ የምንማረው እኮ ዝም ብሎ በስሜት መሆን መቻል የለበትም። አለበለዚያ ግን ሄዶ ሄዶ መጨረሻው እንደዚህ ነው የሚሆነው። ስለዚህ እንትና ጴንጤ ሆነ፣ እንትና ኦርቶዶክስ ሆነ፣ እንትና ሙስሊም ሆነ ምን አገባን? ምን ይመለከተናል? እኛ ስለነሱ ጉዳይ ምን የሚያገናኘን ነገር አለ? ስለዚህ እንዳልከው የፕሮቴስታንት ስለሆነ ኦርቶዶክስ እንትን የምትለው ነገር አለ? ምንም አይሞቃትም፣ ምንም አይበርዳትም። ስለዚህ ይሄንን ነገር በደንብ ልታስተውሉ ይገባል። ስለ ሰው ማውራት ሳይሆን ራሳችን እኛ ራሳችን ሃይማኖታችን ምን ያክል እናውቃታለን፣ ምን ያክል ተረድተናታል፣ ምን ያክል ተገንዝበናታል የሚለውን ነገር መገንዘብ ማወቅና ማስተዋል መቻል አለብን። ስለሌላው ማውራት ሳይሆን ስለሌላው ማጮህ ምናምን ነገር ሳይሆን ስለ ራሳችን ግን በደንብ ቆም ብለን ልናስብ ይገባል ማለት ነው እና እኛ ምን ያክል ሃይማኖታችንን ተረድተናታል የሚለውን በደንብ ልትጠይቁ ይገባል። እና ከእንዳልክ ሕይወት የምንማረው ይሄን ነው። ሌላ ምንም ነገር አለ። ሌላው ይመጣል፣ ሌላው ይሄዳል። ምንም ቤተክርስቲያን ጸንታ የምትቆም ነው። ለዘላለም እስከ ርትዕት ሃይማኖት ነች። ማንም ስለመጣ ማንም ስለሄደ የምትወዛወዝ አይደለችም። ስለዚህ ውድ ኦርቶዶክሳውያን ይሄን ነገር ልታስቡበት ይገባል። ሰው መመልከት መቻል የለብንም። ሰው ማየት መቻል የለብንም። ራሳችን ነው ቆም ብለን መመልከት መቻል የለብን እና ይህንን ቪዲዮ ያቀረብኩላችሁ ከእንዳልክ ህይወት የምንማረው ነገር ስላለ ነው እንጂ እሱ ፕሮቴስታንት ስለሆነ፣ እሱ እንትን ስለሆነ ያንን ለማጮህ ምናምን አይደለም። ሰሞኑን ብዙ ቲክቶከሮች ሲቀባበሉት ነበረ። ከዚህ ጋር ተያይዞ እንግዲህ ዮኒ ማኛ ያወጣው መረጃ አለ። እስቲ ያንን ተከታትለን እንመለሳለን። አብራችሁን ሁኑ።
የሆነች ነገር ማለት ስላለብኝ ነው። እንዴት ነው? እኔ አገር ቤት የማስታውሰው አንድ ነገር አለ። ምንድን ነው? ጠዋት ተመርቶ ከሰዓት መርካቶ ላቭሊ ብስኩት የሚባል ነገር አስታውስ ነበርና እንዳልክ ፕሮቴስታንት በመሆን ማናችንም ተቃውሞ የለንም ያለ ነው። አንዳንዱ ፕሮቴስታንት ይሆናል፣ እንደነ ፓስተር ቢኒያም ወንድሞቻችን ደግሞ ኦርቶዶክስ ይሆናሉ። አንዳንዶቹ ይሰልማሉ፣ አንዳንዶቹ ይመጣሉ እና ያለ ነገር ነው በየትኛውም ዓለም ላይ ማለት ነው። ግን ታዋቂ ሰዎች ፕሮቴስታንት ጋር ሲገቡ ወዲያው ሰባኪ የሚሆኑት ነገር ያስቀኛል። ወዲያው ምንም ነገር አያስፈልጋቸውም። አሁን ይሄ ወር ባልሞላው ጊዜ ውስጥ ነው መድረክ ሰጥተው አሜን አሜን ሃሌሉያ ሲያስብል የታየው። እና የፕሮቴስታንት ወንድምና እህቶቼ በዚህ ነገር ላይ ቆም ብላችሁ ማሰብ አለባችሁ። የመጣውን ታዋቂ ሰው በሙሉ አምላክን ያመልካል ብላችሁ የምትሉን ነገር እጅግ ያሳዝነኛል። ከዚህ በፊት ሲሲ የምትባል ከካናዳ የመጣች እብድ ምን ስታደርጉ ነበረ? አረ በጣም ጌታ ቀብቷታል ብላችሁ ያዙ ልቀቁኝ ስትል ቆይታ እያንዳንዱ ፓስተር ሌባ ነው እያለች ወጣች። አሁንም ይሄ ሰው የብልጽግና ቀንደኛ ደጋፊ ነበር። ኮንዶሚኒየም እንዲሰጠው ያላረገው ነገር የለም። ያላረገው ያልፈነቀለው ድንጋይ የለም። አልፈልግም፣ አንሰጥም ምንም ነገር ሲሉት ነው አሁን ወደዚህ የተከረበተው። እንደ ቢዝነስ ነው ያየው። Opportunist ነው እሱ። ይሄን ነገር ነው ያደርገዋል። እና ምንድን ነው እያለ ያለው አሁን? ፕሮቴስታንት ወንድምና እህቶቼ አንድ የምትጠቅሱት ጥቅስ አለ። በክርስቶስ ስትሆን በስሜ የተጠላችሁ ትሆናላችሁ ይላል ብላችሁ ጥቅሱን ነው የምትሰጡት አይደል? አይደለ? ይቺን ነገር ብላችሁ ነው የምታጽናኑት ነው። ምክንያቱም ኦርቶዶክስ ተዋህዶ ክርስቶስን ታመልካለች። ስለዚህ የክርስቶስ ጉዳይ ሳይሆን የቢዝነስ ጉዳይ ነው። ምክንያቱም በብዛት ባየሁት በእስልምናና በፕሮቴስታንት የሆነ ታዋቂ ሰው ሲመጣ ኡ ብላችሁ የምታረጉት attention የምትሰጡት ነገር አለ። ምክንያቱም አስታውሳለሁ ፍሬ የምትባል የ TikToker ሙስሊም በሆነች ጊዜ 6000 ሰው live ገብቶ ያዙ ይልቀቁኝ ሲል ነበር። ለታዋቂ ሰው mic የምትሰጡ ናችሁ በብዛት። እና በፕሮቴስታንትና በሙስሊም ይሄ ችግር አለ። አንድ ሰው ወደ ሌላ ሃይማኖት ሲቀይር ለነፍሱ ብሎ እንጂ ለስጋው ብሎ አይደለም። የስጋውን life ለማመቻቸት ብሎ አይደለም። እንዳልክን ካያችሁት ገና ፕሮቴስታንት በሆነ በሳምንቱ ወደ 500,000 ብር ነው የተሰበሰበለት። እንዲያውም በጣም በሚያስቅ ሁኔታ ፓስተር አሊ ኡመር ይባላል። ሱማሌ ፓስተር ነው ለሱ GoFundMe የሰበሰበለት። እና ነገ ደግሞ ሼክ ገብረ እግዚአብሔር የሚል እናገኛለን። በዚህ ሁኔታ ከቀጠልን የቢዝነስ ነገር እየሆነ ስለሄደ ብታስተውሉ ጥሩ ነው። ኢየሱስ ያድናል፣ አዳኝ ነው። እንደናንተ አይነት አጭበርባሪዎች ግን በስሙ የምትነግዱ መሆናችሁን መናገር እችላለሁ። መቼ ተማርከው? በአንድ በሁለት በሶስት ወር ውስጥ ክርስቶስን ለመስበክ ያበቃ ምንድን ነው? መሰበክ አለብህ፣ መማር አለብህ፣ ትምህርቱን መውሰድ አለብህ። ምንም ነገር ሳይኖር ዝም ብላችሁ mic እየሰጣችሁ "Oh my God፣ ሃሌሉያ፣ ጌታ ነው የቀየረው" ምናምን የምትሏት ነገር ጥንቃቄ ቢደረግበት ጥሩ ነው እላለሁ። ለአንቺ ቢዝነስ ነው ሸቂ አባቴ፣ ግን ሌሎቹን ፕሮቴስታንቶች ባታሰድቡ ጥሩ ነው ብዬ አስባለሁ። እንዳልክ ሽቀላውን አጧጡፊ፣ በሰደርያ ነው የመጣኸው። በሕግ አምላክ ሱፍ ግዛ፣ ሱፍ ገዝተሽ ፉን ፉን ብትይ ጥሩ ነው እላለሁ። ይመቻችሁ ቤተሰብ፣ መልካም ጊዜ።
እንደተመለከታችሁት ነው እንግዲህ ውድ ቤተሰቦቻችን፣ ለገንዘብ ብለው፣ ለእውቀት ብለው፣ ለዝና ብለው፣ ለትዳር ብለው፣ ለንብረት ብለው፣ ለተለያዩ ቁሳዊ ዓለማዊ ላይ ለሚገኙ ቁሳዊ ጠፊ ነገሮች ብለው ውድ የሆኑ ሃይማኖታቸውን፣ ውድ ርትዕት የሆነች ሃይማኖታቸውን የሚቀይሩ ብዙ ሺህ ሰዎች አሉ። እና ሃይማኖታችንን ጸንተን መያዝ መቻል አለብን። አጽንተን መያዝ መቻል አለብን። አጽንተን መያዝ መቻል አለብን ስንል ደግሞ በእውቀትም ጭምር ነው እንጂ እንዲሁ በስሜት ምናምን አይደለም። ከእውቀት ጋር ሲሆን ሁሉም ነገር ያማረ የጠነከረ ሊሆን የሚችለው፣ መሰረታችን የጠነከረ ሊሆን የሚችለው ቤተክርስቲያናችንን ስናቃት፣ ስንረዳት፣ ስንገነዘባት ነው ማለት ነው። እና ይህንን ነገር በደንብ መማርና ማስተዋል ይገባናል ማለት ነው። የተወደዳችሁ የውዳሴ ማርያም ሚዲያ ቤተሰቦች ለዛሬ ያዘጋጀንላችሁ ፕሮግራም በዚሁ እንቋጫለን። በቀጣይ በተለያዩ ቪዲዮዎች እስክንመለስ እግዚአብሔር ቸርነት የቅድስት ድንግል ማርያም አማላጅነት አይለየን። ውዳሴ ሚዲያን subscribe በማድረግ አገልግሎቱን ደግፎ በድጋሚ እንጠይቃችኋለን። መልካም ሳምንት ነው።